ትሸኛለህ።
በላይ አሁን ዮናስ ቅጣት እንዲደረስበት ወይም ደግሞ ቅጣት እንዲሰጠው ያደረግከው አንተ እንደሆን ካውቃለሁ። ስለ ወንድሜ ዮናስ እስቲ አንዳንድ ነገሮችን ንገረኝ።
አዎ መጥቶ ነበር እኔ ጋር፣ መረመርኩት፣ ጠየቅኩት። የመጀመሪያ ልጅ እንደሆነ ነገረኝ።
እሺ።
ወደ እነሱ ልኬዋለሁ መስዋዕት እንዲሆን።
በዚህ ግንባር ማለት ነበር ማቶን ሰውዬ የኔ ወንድም አንተን የምትመረምረው ቃል ስለገባውን እንጂ በግንብ
እንዴት ያማል! እንዴት ይዘገንናል! እንዴት አባት በልጁ ላይ ይፈርዳል? እንዴት በሰው ደም ይነገዳል? እፍ ይብላኝ ለእናቷ። ሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? ያው እንግዲህ እንደተለመደው ዛሬ ደግሞ ነበልባል ጋር ነበርን። ስለ አንዳንድ ታሪኮች እያየን እየሰማን ነበረ። ውሸት ድራማ የሚመስሉ ነገሮች ብዙ ነገሮች እየተካሄዱ ነበረ። ነገር ግን እሳ እውነት ሆኖ ሲገኝ ግን በጣም ይከብዳል። በጣም ነው የሚከብደው። እንግዲህ ከዚህ በፊት በተከታታይ ወንድሙ እንደጠፋው፣ ከመጥፋትም ተገሎ እንደተገኘ፣ ከመገደልም ደግሞ አባት ልጁን ለመጥፎ አምልኮ እንዲያስገበረው፣ ከዛም እንደገና ደግሞ ይሄው ቀጠለና አቶ ማን ነው የሚባለው ይሄ የሰይጣኖች ተላላኪ ሀብትና ንብረት ያካበቱ በሰይጣን በሰው ደም የመጀመሪያ ልጅ ከሆነ በመገበር ሀብትና ንብረት እንዲኖረው፣ የሰውን ንብረት እንዲቀማ፣ በሰው ደም እንዲነግዱ የሚያደርጉ አንድ ጠንቋይ በሚሰራው ነገር፣ ነገር ግን እሳ የስንት ቤተሰብ እንባ ፈሰሰ፣ ስንት ወጣት አለቀ፣ ስንት እህቶች አለቁ። ግን በጣም ይከብዳል፣ እውነት በጣም ይከብዳል። ይህንን ነገር ሳይ ወይኔ ጉዴ ነው ያልኩት። እውነት አመናችሁም አላመናችሁም በቃ እንዴት እንደዚህ እኔ እንጃ። ይህን ያህል ለንብረት ሲባል የሰውን ነፍስ ማጥፋት ማለት ምን ያህል ነገር ነው የሚያመው? እንዴት ነው የሚያስችላቸውስ? ግን እኔ እንጃ ብቻ እኔ እንጃ። እኔ በጣም ነው እንትን ያለኝ፣ ውስጤን የዘገነነኝ ማለት ነው። ነበልባልም እውነት አለው። አቤል ወንድሙን ያጣው እንግዲህ በአባቱ ምክንያት ነው። አባቱ ደግሞ ለንብረትና ለሀብት ለተንጣለለ ቤትና ተነድቶ ለማየቅ መኪና ለዛ ንብረት ሲል ነው የመጀመሪያ ልጁን ያስገበረው። የመጀመሪያ ልጅ ከሆነ አመናችሁም አላመናችሁም ለዚህ ለጠንቋይ ይገበራል። እንደዚህ ስል ግን ውስጤን በጣም እየከበደው ነው። ምን አይነት ጭካኔ ነው? ምን አይነት ጭካኔ ነው? ልጅን የነዚህም ፓርቲ ደግሞ የነዚህ group ደግሞ አባላቶች ሁሉም የመጀመሪያ ልጃቸውን የገበሩ ናቸው። ይሄ ደግሞ መርማሪና አሳልፎ የሚሰጠው ይሄ እዚህ በጎን ቁጭ አለው ይሄ ሰው በላ፣ ይሄ ደግሞ መውለድ አልፈለገም። የመጀመሪያ ሚስቱን ጠንቋው የዳረው ሚስቱን እንዲትወልድ አልፈለገም። ለምን? ልጁ ያሳሰዋላ። ከሱ ካብራኩ ክፋይ የወጣውን ልጅ መገበር አልፈለገም። ግን በቃ እምቢ አላት፣ አልወለደችም እያለ እስካሁን ድረስ ተደብቆ ነበር የኖረው። ነገር ግን እሳ ይችኛይቱን ደግሞ በድብቅ አግብቶ ይችን ህፃን ልጅ ከወለድኩም ይሄ ጠንቋው አያቀውም፣ የት ቦታ ምን እንደምሰራም ስለማያውቅ ልጅ መገበር አልፈልግም። አስባችሁታል? የእሱን ልጅ ግን ገና ለሚወለደው መገበር አልፈልግም ብሎ ያለን፣ ነገር ግን እሳ የሌላን ሰው ግን የመጀመሪያ ልጅ እያስገበረ እያሳለፈ ህይወትን ሲቀጥፍ የኖረ ነው። ግን እኔ እንጃ መቼ ነው አሁን እሺ የነበልባል እናት እስከ መቼ ድረስ ነው ሀዘኗ የሚወጣላት? ያውም በቤቷ ውስጥ በገዛ ባሏ የተደረገ ተንኮል፣ በገዛ ባሏ በልጁ ላይ ለፈረደው አባት እሱን በህይወት በምድር ላይ ኑሮ ስታየው ምን ያህል ነው የሚከብዳት? ወይኔ አይ እናት አለመሆን በጣም ነው የሚከብደው እውነት። ግንባሩን ብለኸውም ቢሆን እውነት ይሄ ምንም ነገር የሚጸጸት አይደለም። ይሄ የስንት ሰው ወይኔ አዲስ አበባ፣ ወይኔ አዲስ አበባ፣ እንደው ስንቱን ነው የምንሰማው? ስንቱን ጉድ ነው የምንሰማው? ምንድን ጉድ ነው? እዚህ ዱካሾውና የነስራይን የያዙት case በጣም ከባድ ሆኖ የሰውን ደም እየተጨማለቁ ባለበት ሁኔታ ነው እነዛ ውስጥ ነው ያሉት። ይሄ ደግሞ ብቻውን እንደዚህ ግን እኔ እንጃ ብቻ አላህ ይርዳው። ይሄ ልጅ በጣም ያሳዝነኛል። ለምን እጃቸው ሰፊ ረጅም በሆነ ሰዎች መካከል ገብቶ ነው እየዋኘ ያለው፣ ግን ፈጣሪ ይረዳዋል ለሱም እና ሀዘኑ ከባድ ነው። እነዚህ ሰዎች ግን እንደኔ እንደኔ ህግ አይደለም ህግ ይሄው የገደለውንም ምንም ያለውንም እስር አድርጎ እየለቀቃቸው አይደለም። ምን አደረገ? ምንም የሚያደርገው ነገር የለም። የኢትዮጵያ ህግ ህግ አይደለም። የገደሉትን ራሱ ደም መመለስ ነው እንጂ ግንባራቸውን ብሎ እዛው መድፋት ማለት ነው። እና የእስር ቤት እንጀራ በልተው ይወጣሉ። ነገ ጧትም ያንኑ የለመዱትን ንብረት ለማግኘት ሲሉ አሁንም የሰው እንደሚያፈሳሉ። ይሄ የማይሆንበት ምንም ምክንያት የለም። ለምን ኢትዮጵያ ነዋ። የድሮይቱ ኢትዮጵያ ሳትሆን አሁን ያለው ኢትዮጵያ ማለት ነው። የሰው ነፍስ እንደ ውሃ በቃ እርካሽ ውሃ እንኳ ውድ ነው። እውነት ምንድን ነው በቃ ርካሽ የሆነ ነገር አለ አይደለ? በልተን ተጠቅመን የምናስወጣው ሽንት ቤት ልክ እንደዛ ነው የሆነው የኢትዮጵያ ማለት ነው። የኢትዮጵያ ሕዝብ ደም እሱ ይፍረድ። የህፃን ልጅ ደም አሁን እንግዲህ አሁን ይሄ ልጅ የሞተበት እንዴት ነው ሀዘኑ የሚወጣላት እናቴቱ? እኔ እንግዲህ ፈጣሪ ያጽናሽ ነው የምለው። ወላሂ በጣም ነው የሚያሳዝነው። በጣም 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 ይከብዳል። እኔ እንጃ። አንተም እንግዲህ አላህ ይርዳህ። ውድና የተከበራችሁ ውድ ቤተሰቦቼ ይህንን እንግዲህ ሙሉውን ቪዲዮ ማየት ከፈለጋችሁ ነበልባል ብላችሁ search አድርጋችሁ ታገኙታላችሁ። ውሸት የሚመስሉ ድራማ የሚመስሉ ታሪኮች ናቸው። ነገር ግን በዚህ አይነት መንገድ መሆኑ በጣም እንትን ይላል። እፍ ብቻ like፣ comment፣ share እያደረጋችሁ አብሮነታችሁን አሳዩኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። እወዳችኋለሁ የኔ ውዶች። Bye bye። ሰላም ለእናንተ ለሀገራችን።